ደህና ነዎት? ሰላም ናችሁ? እናንተ ብቻ ናችሁ እንዴ?
አዎ እኛው ነን እንግዲህ።
ይመጣሉ አይደለ ሌሎቹ?
ይመጣሉ። ይመጣሉ።
አማን ነው? ሰላም ነው ሰፈር?
ሰላም ነው።
አዝመራ እንዴት ነው?
ሰላም ነው። አዝመራ ጥሩ ነው። ያው መካተቻ ላይ ነው ያለ ነው። ያው እየሰበሰብን ነው አዝመራ። ግማሹም ያው የቸኮለም እየወቃ ነው። አንዳንድ ያለ እያጨደ ነው።
ዛሬ ያው ለኔ ስትሉ ትንሽ ጊዜያችሁን ትሰጡኛላችሁ ማለት ነው።
እሺ።
ያው ዛሬ እንግዲህ የምናወራው አካባቢያዊ አምልኮዎች አሉ፣ የተለያዩ የሚተገበሩ ተግባራት አሉና በእነሱ ላይ ነው የምናወራው። ምን ድቤ ይሰማኛል እሱ ይሆን?
ጥሩ ነው። አሁን እኛ እንደ ሀገር ባህል አሁን ዛሬ እዚህ አካባቢያችን ከትምህርት ቤቱ እንትን ላይ አሁን የሆነ የአካባቢ ሙስሊሞች የአገር ባህል ወዲያጅ አለ። አሁን እንደው በእርግጠኛ አሁን አለ።
አሁን ነው በዚህ ሰዓት
አሁንም ድቤ እየተመታ እንዲያውም
ለምን እዛ እንሄድም? እዛ ሄደን ማየት አንችልም?
ይቻላል።
እዛ እንሂድ እዛ
ይቻላል። ባህላቸውን ለማየት ነው። ችግር ስለሌለው እዛ ሄዶ ማየት ይቻላል።
መሐመድ አሚን ቀሩሳ እየተጠሩ ነበርኩ። እሺ ቁጭ በሉ።
ዱአው እዛ መህዲ ብንሄዲ ችግር
ይምጡ። ቁጭ በሉ። ቁጭ በሉ።
ቁጭ በለው።
እንኳን ደህና መጡ።
አብሮ ቆየን።
እየጠበቅነዎት እኮ ነበር።
እሺ ደግ ያው ለጉዳዩ ነው።
ትንሽ አጉላሉን።
አይ ይኸው አረ ያው እንዲሁ እያልኩ ነው መቼ ስራ ላይ ሆኜ ነው።
ሶላት ላይ ነበሩ። ክቡራን ተመልካቾቻችን እንደምን ሰንብታችኋል? ሳምንታዊው የአርሶ አደሮች ወግ ፕሮግራም ከአማራ ቴሌቪዥን ተጀምሯል። ዛሬ የምንገኘው ደቡብ ወሎ ዞን ተሁለደሬ ወረዳ ላይ ነው።
015
015 እንኳን ደህና አገኘኋችሁ።
015 ቀበሌ ነው።
እንኳን
እንኳን ደህና መጣችሁ።
አካባቢ ሰላም ነው?
ሰላም
አማን ነው። ሰላም ነው።
ስራስ እንዴት ነው? የሰብል ስብሰባ ላይ ነው ጊዜው ያለው።
ገበሬው ያው አጨዳውን ሁሉን እየተሯሯጠ ነው። በሰብል ስብሰባ ላይ ይገኛል ገበሬ።
መልካም እንግዲህ ዛሬ ያው እዚህ የመጣ ነው አንድ ጉዳይ ላይ ልንወያይ ነው እናንተ ጋር። እሱም ምንድነው የዚህ የተለያዩ አካባቢያዊ አምልኮች አሉ፣ ክንውኖች አሉ። ስለዚህ እናንተ አካባቢ ላይ ምን አይነት ክንውኖች አሉ? እስኪ ከዚህ እንጀምር እስኪ።
እኛ አካባቢ ላይ ያው የሀገራችን ባህል ጭሌ ያል የሚባል አለ።
ጭሌ ያል።
ጭሌ።
ጭሌ።
አዎ። ሙስባሃ ምናምን በቅቤ እየተነከረ የሚሰካበት።
ሙስባሃ። ሙስባሃ ማለት እሺ።
ሙስባሃ ስንዴ ያ እየተነከረ በመስከረም ጀንበር ነው የሚደረገው።
መስከረም ይጀምራል።
መስከረም ጀንበር፣ ጥቅምት የማይደረግ መስከረም ነው።
መስከረም ከገባ ማለት ነው።
አዎ መስከረም
መስከረም ከገባ ጀምሮ
ጀምሮ እስከሚያልቅ ድረስ።
እስከሚያልቅ ድረስ የዚህ አይነት ጭሌ ይሰካል። በቅቤ እየተነከረ ማለት ነው።
እሺ።
ቀጥሎ
ያው አንበሶና ጨንገር የሚባል ነገር አለ።
አንበሶና ጨንገር ደግሞ ምንድነው? አንበሶና ጨንገር?
አንበሶና ጨንገር የሚባሉት አንበሶ በሚያዚያ ሚያዚያ ላይ ይደማል።
ሚያዚያ ላይ
አባዋራው ሶስት ዶሮች ይገዛል። እነዛን ሶስት ዶሮች ገዝቶ ዛሬ ማዚያ ነው ማዚያ እንዲገጥመን ይባላል። ያንን አርምተን 3 ቀን ድረስ ሰው አያየንም። 3 ቀን ድረስ ሰው አያየንም።
ቤት ውስጥ ተቀምጣችሁ?
አዎ ቤት ውስጥ እንቀመጣለን። ተጋርዶ እንቀመጣለን። አዎ ቤት ውስጥ እንቀመጣለን። ከዛ በኋላ 3 ቀን ገላችንን ታጥበን ወደ ማዚያ ዘራችን እንገባለን። ከዛ ከዛ ጨንገር ይባላል።
እሺ
ጨንገር ደግሞ በሰኔ ወር ነው የሚደማው። ሰኔም እንደዛው ነው። ሰኔም እንደዛ ነው። የክረምት መቀበያ ነው። የጤፍ መዝሪያ ነው። ዛሬ በቃ ማውከሌን አድርጌ እንዲታረቀኝ ጤፍ እንዲገጥመኝ ማዚያ እንዲገጥመኝ እንላለን። ከዛ በኋላ ደግሞ ሰኔ እንደዛ ይደረጋል። ያን በ3 ቀናችን ገላውን ታጥቦ ይወጣል።
3 ቀን ውስጥ ግን ቤት ነው የምትቀመጡት?
አዎ 3 ቀን ድረስ ቤት ነው።
ምን ይደረጋል ቤት ውስጥ?
ቤት ውስጥ ያችኑ ያለችውን ቆሎም ከተገኘ ዳቦም ተተገኘ ቆሎ ይቆላል።
ቆሎ ይቆላል።
ቆሎ ይቆላል። እሺ።
ኑግ ይወቀጥና ይለጠለጣል።
እሺ።
ጠላ ይጠመቃል።
ጠላ ይጠመቃል።
ቡቅሪም ይጠመቃል።
እሺ።
ዳቦ ይጋገራል።
ዳቦ ይጋገራል። እሺ።
ከዛ ስጋ
የቤት ማጀቱን እሳቸው ቢነግሩን ይሻላል። እሺ። ይዘጋጃል እንዴ? እሺ።
እንጀራ ይቦካል። ያቺ ተጋገርና በሽንኩርቲቱ በዘይቲቱ ሶስት ዶሮ ተተደማ የአንድ ሰው ብቻ ነው የሚበላው፣ የቤት ሰው አይቀምስም።
በለው በለው። ሶስት ዶሮ ይታረዳል።
አዎ።
ማን ነው የሚበላው?
ያው አባወራው።
አባወራው ብቻ።
አባወራው ብቻ።
እንዴት መሰለህ አሁን ይሄ ማለት ነው ወገቤን አመመኝ፣ ጉልበቴን ፈጨኝ፣ ፈጠፈጠኝ ይባላል።
አዎ።
አሁን ወገብህን ታመመህ አንበሶ ወይ ጨንገርህን አላደማህም እንዴ ይላል። እንግዲህ አሁን አዎ፣ እዛ ይሄድና እንዲያው ሆነ አዋቂ ቤት አድሩስ ያስጤሳሉ።
ሰው ዘንድ ይከዳል። አዋቂ ከሄዱ አድሩስ አስጥሶ
እንደው ወገቤን አለኝ፣ ይህችን እጄንም እንደው አለኝ እንደው ምሁኛ ይሆን
ይህችን ቁርጥምጥም ያደርገዋል።
የሰራ ከላቴን ቆረጣጠመኝ ይላል። አይ አንተ
እስቲ እንደው ወደ ሰው እጅ እንዳጠይቅልኝ እኔ እንደው ወገቤን አመመኝ እላለሁ።
እሺ
መወከልህን ብላ ይባላል።
እሺ።
ወገቤን አመመኝ።
ዛሬ አሁን በፊት ማለት ነው አንድ ዶሮ በ50 ብር በ60 ብር ነበር። ዛሬ አሁን አንድ አንበሶ የሚባል ዶሮ ማለት ነው ነጠላ አለ፣ ድምድም አለ። አንበሶ 250 200 ይገዛል።
ገብቷል። ዶሮው በራሱ የተለየ ዶሮ ስለሆነ ከሌሎች ዶሮዎች እኩል አይሸጥም።
ይለያል።
ለምሳሌ አሁን እቺ ጥቁር ዶሮ ምንድን ነው የምትባለው?
እቺ ጥቁር በላ ትባላለች።
ጥቁረ በላ።
የራሄሎ ናት።
የራሄሎ ናት። ይችማ ውዲ ናት።
እቺ ራሄሎ ናት።
የራሄሎ መሪ።
ይኸው እዛ ላይ ደግሞ ያቺ አሞርማ ይባላሉ። እነዛ አሁን አሞርማ፣ ኳኳቴ።
አሁን ይቺ ለምንድን ነው የምታገለግለው?
ይቺ የምታገለግለው
ለራሄሎ መስከረም አብራት ትደማለች።
የራሄሎ ዶሮ ናት ይቺ።
አይደለም አንድ
እንትን ነው ቆለጡ የሚመትበት መድኃኒት ናት።
ምን ለሚልበት?
ቆለጡ።
ኧረ ሁሉ አይወጋም ነበር።
ከዛ ይቺን አሸታ አሸታ ታረጋታለህ። ዞር ዞር ታረግና አድሩስ አጢሰህ ከዛ በቃ ይቺ
አይነ ጥላ፣ አይነ ጥላ ነው የሚባለው።
ይሄ ስንፈተ ወሲብ የሚባለው።
አዎ፣ ለሱ መድኃኒት ናት።
እቺ ዶሮ።
እቺ ዶሮ።
አሁን አይነ ጥላ ተያዘው ሰውየው አይነ ጥላ ተተባለ ጥቁር ዶሮ ሹለት።
አዎ።
ሴት ከሆነ ወንድ ጥቁር ዶሮ ነው የምታሽላት።
አሃ፣ የሴቷ እንትን ካለ አሰነፈ ወንድ ጥቁር ዶሮ።
የሴት ቀድሞ ጊዜስ መች ይሰንፋል? ምን ይሰንፋል?
አለዛ
የሴት አይሰንፍም እያሉ
ነው እንጂ።
ያው ቢሆን
ኧረ ትታት ሄዳለች። ይሰንፋል ይሰንፋል።
አይ ትዳር አትይዝም።
ትዳር አትይዝም።
ትዳር አትይዝም። አይነ ጥላ ተያዛት አትይዝም።
ወደ ቁም ነገር እንመለስ። የወንዱ ሲሰንፍ ሴት ዶሮ።
አዎ።
እቺ ዶሮ።
አዎ፣ የሴቷ ሲሰንፍ
ወንድ ዶሮ።
ጥቁር የሚያገለግለው
አሁን ለምሳሌ ማለት ነው ነጭ በላ የሚባል አለ። ነጭ ደግሞ ድምድም የሆነ ነጭ በላ ተተባለ ተተደማ ማለት ነው።
አዎ።
ማዚያ ነው የሚደማው። ያ ማዚያ አንድ ነጭ፣ አንድ ጨንገር፣ አንድ ሰራን ሶስት አይነቱን እነዚህን ያደርግና አንድ ሰው ያደማቸዋል። ያደማል። አንዱ መወከል ላደረገው ሰው ብቻ ሳይሆን ማለት ነው ለወዳጀኛው ነው። አንዱ ለወዳጀኛው አንዱ
ለወዳጀኛ የሚገባ ሰው።
ሴት ነው የሚያደማው።
ለወዳጀኛው ይሆናል። ያንን ነጩን ነጭ በላውን ደሙን ታሸተተ ተቀባበለው።
አዎ።
ያ ይሰራራና መቅሎውን እሱን ዱለቱን ማነው እንትኑን ኩላሊቱን ለሱ ያቀምስና ማለት ነው።
ኩላሊቱን።
ያ አሷራፊው አሷራፊው የአሷራፊው ሰው እናቴ ወረቴ እናቴ ወረቴ በቅዳሜ ደውርሽ በሆር ሰንበትሽ ይላል።
አሷራፊ።
እንግዲህ አዋ እባክህ አዋን እንግዲህ ይሄንን አይተህ ይሄንን ደም ጠጥተህ ሰውየውን ተሰራ ከላቱ ተጅስሙ ላይ ሀብቱንም ሰጥተህ እርዝቁንም ከፍተህ አዋ ልጆቹንም መዋቀየውንም በሬ የገባ የወጣን ሁላ ጌታዋን እንግዲህ እዛው ድረስ ለከርሞ ደግሞ ህን ጊዜ በደል ጋሳ በግ ያገኛል እዛ ያመጣል።
አማን አድርገህ ይላል።
ያንን ደግሞ በበግ ይሸኝሃል ይለዋል። እንግዲህ ያንን ያደርጋል።
እሺ።
ደሙን ጠጣ በቃ ይሄድና ቁጭ ይላል። እንግዲህ
መነገጃ ሀብቱን መሄጃ ጉልበቱን ንብረቱን ሰብስበህ ከርሞህን ጊዜ ደግሞ የበለጠ አስገብረሃለሁ ይለዋል። እንግዲህ ያ ገዛ አድርጎ ነው።
ይሄን ይላል።
አሁን እኔ አሁን አከዬና ካከዬ ያደርጋሉ።
የእሱ አከዬ ማለት አያቶ።
አያቱ።
አያቴ ያደርጋሉ።
አከዬ ነው ስሙ።
አከዬ ነው የምንለው፣ አካካይ እንለውታለን። ተዛ አያቶቼ ማለት ነው።
አያቶች። እሺ።
አሁን እነሱ ያደርጋሉ። የዚህ ጉዳይ ሲያደርጉ ምንድነው?
አንበሶን ነው ራሄሎን የሚያደርጉት?
አንበሶ።
አንበሶ።
አንበሶ የሚሆን ይሄ ጨንገር የሚሉትን ነገር እሱን ያደርጋሉ።
ጨንገር። እሺ። እሺ።
የመጀመሪያው ምን ይደረጋል? ቡቅሪ ይደረጋል። ጠላ ይደረጋል። የመጀመሪያው አሷራፊ ይጠራል።
አሷራፊው ምንድን ነው?
አሷራፊ የሚባል አለ።
ለማኝ።
ተለማማኝ።
ተለማማኝ።
አዎ፣ ተለማማኝ።
እዛ አዲስ እንጨት አጢሱ እንጂ አላስደማኝም።
እኛ ቀጥ ብለናል።
እዛ ያለው አኋላ እዛ ደግሞ ቲምቡህ አጢሱ የሚል አለ። ለማኝ
ያ ይመጣልሃል። ምን ይዞ ይመጣል? ዲቤ።
ድቤ።
ዲቤ ይዞ ይመጣና ከዛ ያን ዲቤ ይመታል። ግባ ጨንገር በረኛው ግባ ይላል። እንግዲህ በረኛው ግባ ይላል፣ ይመታል።
በረኛው ግባ።
ከዛ ሁይ ትላለች።
ጉሪ።
ጉሪ።
ሐውዘኛ ግባ ይላል እንግዲህ።
ግባ ይላል። አዎ። ከዛ አንተ እንደዚህ ትሰበሰብና መንደሩ ይሰበሰባል። አጨብጭብ ያውላ
አካባቢ ይሰበሰብና የሚያጎራ ሰው ይኖራል ማለት
አዎ፣ አካባቢ ቤቱ አዎ፣ እዛ ያላል፣ እሱ ይመታል፣ ዲቤውን ይመታል። ግባ ጨንገር፣ ግባ ጨንገር ይላል፣ ያወራርዳል። ወይ ነው ትነሳለህ፣ ያችም ትነሳለህ፣ ያችም ትነሳለህ፣ ሚዜ ይባላል። እንደዚህ በማህበር
ሚዜ ተነስ ይባላል።
የመጀመሪያ ምን ያደርጋል? አህሪባው ላይ አህሪባው ላይ ይለዋል። እንግዲህ
ወንዘኛው ግባልኝ ነው አለው።
ለማኙ እንትን የሚለው እሺ፣
እያባበለ
አስኳራፊው።
አስኳራፊው።
ውልሃል ውልሃል
ውልሃል ይላል። ውልሃል ወይ ውልሃል አንተየ ውልሃል ወይ አለ ጊዜ እንግዲህ ትላለች። እንግዲህ ተመልከት እንግዲህ ትላለች። እንግዲህ ትመጣና እንግዲህ
እዚህ ያለው ለጥቆ ይነሳል። ያ ሰውዬው ነው የሚቀሰቅስ ድቤው ጋር።
ድቤውን እያለ አውልሃል ወይ ያሳቸው ያሉት ዜማ ሲሄዱ
ያን ትልልህ ከዛ ይባል ይባልና ወደ 7 ሰዓት ይደርሳል። ማታ ነው የሚደረገው።
እሺ።
አዳሩ አዳሩ።
ሌሊት 8 ሰዓት ላይ።
8 ሰዓት እንደዛ አካባቢ ላይ ያጠላ ይከፈታል፣ ሙጌራ ይቀርባል።
ከ3 ሰዓት ጀምሮ 8 ሰዓት ድረስ ይጎራል።
ጉሪ።
ጉሪ ይመጣልሃል፣ ሙጌራ ይቀርባል፣ ይቀደዳል። ከዛ ያጠላ ይከፈታል፣ ቆሎ ይመጣል። ዝግጅት ነው። ከዛ በኋላ
ከዛ ኮሌው ዝም ብሎ ይታደላል።
መብላት
ከዛም አንተ መብላት መጠጣት ነው።
ከዛ በኋላ አንተ ምን
በረካሁን ነው።
ምርቃት አለ።
እየመረከ ብዙ ጊዜ
ጠዋት ይነጋል ያለ የዶሮቹን አስተራረድ ልንገረው ብዬ ነው።
እሺ።
ጠዋት ነጋ ይላል፣ ፈገግ ትል ዲቤ ይመታል።
ማለዳ።
አዎ፣ ቦታ ይጋረዳል። ጀጃ ዶሮቹ ይቀርባሉ።
ኑ በዚህ እዚሁ ነው። እሺ።
አዎ፣ ዶሮቹ ይቀርባሉ።
ቃልቻ ይቀርባል።
ቃልቻ ይመጣል። ከዛ እነዛን ለመሐለል ማለት ነው ይባርካል። እነሱን ይቀርብና ይባርክላታል።
ቢስሚላህ ብሎ ያርድለታል።
አዎ፣ ያን ባረከለት። ከዛ በኋላ ይገባል። ሽፍንፍን ብሎ እንግዲህ ሰው አያየው፣
አይታይም።
ሰው አይታይም። እንግዲህ ከዛ በኋላ ሴትም ትሆነች አትታይም።
እሺ።
አባዋርየው ብቻ ነው ጠጋ የሚላት። በኩታዋ ግርዶ እንዲህ ብቅ እያለ ያያታል።
ምን ለማድረግ?
እንዲያው ጎረስ ጎረስ
ተጎርሰዋለች።
እንዲበላ።
እንዲበላ።
የታረደውን ለእሷ አይደለም።
ኧረ ይችን እኔ አስተሷርፍ ያለሁ ትለዋለች።
ትላለች።
ተሷ
እንደምን ሆነሻል ይላታል። ተሷርፍ ያለሁ አሷርፍ ያለሁ። እንግዲህ ሌላ ሰው አይገባም እዛ ተካለለላት። ከዛ በኋላ ያው ባልየው ይገባል። እንዲሁም ታላ ዲያበስ የሚያረጋታል። ሌላ
እንዲሁ
ያኛው እንዳይጠጋ ያ የተሷረፈው መልሶ ጠጋ እንዳይላት እሱ እንዳይርቃትም ታገቧ ቁጭ ይላል። አሁን እንደዛ አድርገው አያቶች አሁን ብዙ አመት ኖሩ። አሁን ቢያንስ እያደረጉት ኖሩ።
እያደረጉት ኖሩ።
አሁን ዛሬ ድረስ አሁን የልጅ ልጁ የሚረከብ እያሉ ነው።
ይረከብ።
አዎ፣ የልጅ ልጁ
እና አንበሶና ጨንገርን ይረከብ።
ይረከብ ቀድሞ እሱ ራሱ
ወረህ ብላ ያለው ጊዜና ዘመዱን ይፈልጋል።
ይፈልጋል ልጁን።
ልጁን የልጅ ልጁን ይጦርፋል።
ይሳረፈዋል።
አዎ። ከዛ ልጄን አመመብኝ ትልና አላረግም ያለችው ዶሮቿን ትሰበስባለች።
እሺ።
ገበያ ትሄድና
እኔ እያደማሁ ነው አሁን።
እሱ ያደማሉ።
አዎ።
ማንኛውን ነው የሚያደሙ?
አንበሶን እያደማሁ ነው።
አንበሶን ያደማሉ።
አዎ።
መቼ?
ሚያዝያ።
ሚያዝያ ላይ ነው የእሱ።
አዎ፣ የኔ ሚያዝያ ነው።
እሺ።
ሚያዝያ አንበሶን አደማለሁኝ። ነጭ ዶሮ፣ የቀይ ሽምብርማ፣ አንበሶ።
የቀይ ሽምብርማ፣ እሺ፣ አንበሶ።
አንበሶ፣ ቀይ አንበሶ ማለት ነው።
ሶስት አይነት ማለት ሶስት ዶሮ መጡ።
አዎ፣ ሶስት ማለት ነው። ሶስት ዶሮ አደማለሁ። አሁን ያንን ሶስት ዶሮ ታደማ ለሚስቴ እንትኗን እንኳ አላቀምስም። እኔ ነኝ የምበላው።
ሶስቱን ሽምብሮን ሽምብርማዋን፣
ሽምብርማውን።
አንበሶ።
አንበሶን
እኔ እበላለሁ።
ጨንገር።
አሳርደው ይበላሉ። እሱ
አዎ፣ እኔ እበላለሁ። ያንን ነጩን ግን ነጩን ያንን ተቋዲሼ ለወዳጅ እሰጣለሁ።
ለወዳጅ ይሰጣሉ።
ለልጆቹም ለሴቴም ያንን እሰጣለሁ።
እሺ።
ያንን በሉ እስኪ እናንተ ይሄን ተቋደሱ እላለሁኝ።
ኑ።
ሁለቱን ዶሮ ግን አላስነካም። ዝም ብዬ ነው የምበላው።
ብቻዎትን ይበላሉ።
ብቻዬን ነው የምበላው።
ኧረ ጉድ ፈልቷል።
ያንን እኔ አደማለሁ።
እሺ።
ስለዚህ ማንኛውም ሰው ይህንን በዓል ሁሉም ተረካቢ ነው።
ከትውልድ ትውልድ እየተረካከበ
አዎ ተረካቢ ነው። ያንን እኔ ከአባቴ ነው ያገኘሁት። እኔ አባቴን ይዤ አሁን ያን አደማለሁ። ደግሞ የኔም ልጆች ነገር እንደዛው ነው እያሉ ይሄዳሉ።
እያደሙ ይሄዳሉ። ባያደሙ ምን ይሆናሉ? አሁን እዚህ ላይ ነው ነገሩ። እሰወ ወገቦትንም አረገወት ሐኪም ቤት አለ፣ ጤና ጣቢያ እጆትን ቢቆራጥመውት አለ።
እንግዲህ እኔ አሁን
አንበሶን ለምን 250 ልዩ ስለሆነ ዶሮ ውድ ነው አሉኝ። ያን ገዝተው ሶስት ዶሮውን በልተው ይድናሉ። ግን እኔም ቸገረኝ።
ልንገርህ ልጄ፣ አንበሶ አሁን እኔ የምነግርህ ማለት ነው።
እሺ።
አሁን ሐኪም ቤቱ የውስጤን ቁርጥማኔን ሁሉ አያውቅልኝም። የማውቀው ያንን ባህል ያንን አንበሶና ጨገር ሳዴማ ወገቤም ደህና ይሆናል።
ፈተት ይላል።
አዎ ፈተት ይለኛል። ሐኪም ቤት ብሄድ አያድነኝም።
ጉልበትዎንም
ያ ጉልበቴን ሰብሮኝ የነበረው ደግሞ በቃ ደህና ሆናለሁኝ።
ደህና ይሆናል።
በዛ መልኩ ነው።
ያን ልማድ ያርጓል።
ያን ለመዲያ አባቴ ጀምሮ ነው።
ያን ልማድ ያርጓል።
ተፊት አባቴ
ያን ስጋ መብላት
መድኃኒት ነው።
መድኃኒት ነው።
ያችን ካላደረጉ አሁን እሶ አንበሶን ካላረዱ ሚያዝያ በሚያዝያ
ሐኪም አይድኖትም።
ያሞታል።
ያው ፍትልትም እየቀራል ሐኪም
ገንዘቡን ይጨርሳሉ እንጂ አይድኑም። ያንን ሲበሉ ነው የሚድኑ።
ታባቴ ተፊታም መጥቷታል። ታያቴ ነው የመጣው። ያ ተረካክቦ የመጣ ስለሆነ ያንን ሳረግ ግን የዘራሁትም ጥሩ ይሆናል።
ኖርማል ይሆናል።
ልጆች የሚታዘዙኛል፣ ሚስቴም ደህና ትሆናለች፣ እኔም ደህና እኖራለሁ።
ፍቅር ይቦካል።
ምን?
ፍቅር ይቦካል። ቤት
ምን በላት?
ፍቅር ይቦካል።
አዋ።
ሶስት ዶሮውን አርደው አብልተው ላባወራው በቀረ ፍቅር ላይ አቦኩ ነው።
ፍቅር ይቦካል፣ አዝመራው ይይዛል። ልጆቹ ማሀፈፍ ይላሉ፣ በልተው ወዛቸው ጥብርቅ ይላል። ሐኪም ቤቱ ከኒና ይሰጠዋል። ያንን ቁርጥምጥም የሚያደርገውን አያስተውም።
አያስተውም።
የባስ ይለበልበዋል።
የባስ ጣምላት ይሆናል።
ከኒናውና መድኃኒቱን ተወሰደ ያ ሳይደረግ አዎ።
እግሩንም ይሰበስባል።
ያን ታላረኩኝ ምን በላለኝ? ኧረ ያን ታላረኩኝ ያ ነው እንጂ መድኃኒቱ ለቤተሰቡ ለእኔም መድኃኒቴ ያ ነው።
አንበሶ።
አንበሶ ባንተ ባንደርሶ፣ አንበሶ ባንተ ባንደርሶ።
እንግዲህ ብዙ ናቸው። አሁን የዚህ መወከል አይነት ወይ ራሄሎ፣ ሮመዲን፣ ዘባንያ፣
እሺ፣ ራሄሎ፣ ሮመዲን፣
ዘባንያ።
ዘባንያ አንተው ዘበኔ ነህ ወይ?
ዘባንያ።
ዘባንያ ክፉ ነው።
እሱማ ክፉ ነው።
ወቱ ጋር
ክፉ ነው።
አንተው ዘበኔ ነህ ወይ?
ዘባንያ የሚባለው የሴቶቹ ነው።
የሴቶቹ።
የሴቶቹ ይሄ ዘባንያ የሚባለው መቼም ሴቲቱ እሷ ትገልጠዋለች እንጂ ልጄ ብነግርህ ዘባንያ ክፉ ነው። አሁን ያ ዘባንያ ሴቶች ታላደሙ ያን ዘባንያ ተባሏ ንጥል ብላ ምድጃ ዳር ነው የምትቀመጠው። ብታይ አመዱ ታመር ነው የሚይዛቸው።
ጅኒው እኮ ታመዱ ስለሚይዝ ነው። ያ ጅኒ ተታዲያትን ታመዱ ያን ዘባንያ
ክፉ ነው። እሱን ያደማይ ጊዜ ትታረቃለች፣ ባሏ ጋር አንድ ላይ ታድራለች።
ያችን ካላደማይ ጋር አብሮ ማደር
አይደለም። የለም።
የለም።
አያማ የለም። ዘባንያ አልታረቃትም
ቁጭ ብላ ማንጋት እንዲህ ብላ።
ኧረ ቀድሞ
ስትል እዛ እሳቱ ዳር ነው የምታድረው።
እምድጃው ስር መዲያው
ባልየው ቀድሞ ሲወጣ ሲገባ ማለት ነው።
ኧረ ወግዲልኝ ኧረ ወግዲልኝ እቴ ደግሞ አንተ ብሎ ሰው እያለች
አይነ ናጫ ሆና ቁጭ ነው ላትታዘዝም ትችላለች። አዋ።
ወዲያ በል አንተ ደግሞ።
ኧረ ወግዲልኝ እቴ አንተ ብሎ ሰው ለምን ያ ያመዱ ይዞ እኔው ነኝ ባልሽ ይላታል።
ታንበሶና ተጨንገር የባሰ።
አዎ፣ ተዛ
ዘባንያ።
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 ሴቶችን ጋር ያለ ነው።
አዎ።
ሴቶቹ ተቃራኒ።
ሰይጣን ማለት እኮ ነው አይደለም?
የሴቶች ተቃራኒ።
ኧረ ጉድ የላይ ትላይ ነው።
ነው።
እና አውራዊ እንግዲህ አሁንማ ወደ ዋናው እንግባ። እስካሁን አወጋን ጉዳዩ።
ኧረ ሰይጣን አይደለም ስጋ የሚያበላ ነው።
ሶስት ዶሮ አንድ ሰው ብቻውን ተበላ ስጋ የሚያበላ ነው።
ልጅ አይቀምሰው፣ ሴት አይቀምሰው።
አባወራ።
አባወራ ደግሞ እሷ ትሆነ ያጠመና።
ያ ደም ደግሞ ሲደማ አንድ ልጅ ዱር ተቆየ ማለት ነው። ጀንበር ሲገባ ድረስ እዛ ቤት አይገባም።
ጉድ ፈልቶ ምን አረገ?
ያ ሲደማ ቤት መግባት አለበት።
እንደ ለተከር ለከስር
ቶሎ መጥቶ በ4 ሰዓት መምጣት አለበት። የሚደማው 6 ሰዓት 5:30 ትል ይደማል።
ደሙ ከተደማ በኋላ ግን እዛ ቤት የቤተሰብ አባልም ቢሆን አይገባም።
አይገባም። አይገባም። መቅሪብ ነው የሚገባ።
ቅቤ ይደረግለታል።
እንትን ነው። አሁን እሱ ማለት ነው
ቃርሳ ይሆንበታል።
እ?
ቃርሳ ይሆንበታል።
ቃርሳ።
አዋ።
አይስማማውም።
አዋይ ለዛ ላደማውም ሰው
ለዛም ብቻ ሳይሆን ማለት ነው ለሚገባበት ሰውዬ ማለት ነው እኔ ካደማሁ ለኔ እንደ ጥላ ሆኖ ይቀመጣል ማለት ነው።
ለደማው ሰው።
ያ እና በጎድን ደጅ አሁን
አይስማማውም።
አይስማማውም።
አይስማማውም። አልበለዚያ በጎድን ደጁ በዛኛው በመጨረሻው ደጃፍ በማጀቱ ይግባ።
በጎድን ደጁ የሆነ ይልቁ ቅቤ ይሰጠውና ይነካና
ተብቶ በዛኛው ማጀት ይግባ ይባላል።
በዛኛው ማጀት።
አዎ፣ በበሩ በመደጃው ጆሮ በዛኛው ደጃፍ ይግባ።
በፊት ለፊት አይገባም።
አዎ፣ በፊት ለፊት በተደማበት አይገባም።
ደሙን ተራምዶም አይገባም።
አይገባም። ደም ተራምዶ።
ደሙን ተራምዶ አይገባም።
ደሟን ተራምዷት አይገባም።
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 የተከበረች ደም አይደለ?
በጣም እንጂ ስጋ የምታበላ።
ስጋ የምታበላ።
አይደለም ጎበዝ፣ ስጋ ማብላቱ አይደለም። ስጋማ እንዲሁ ሳርዶ መብላት ይችላል። አንበሳ
አይደለም፣ ያለዛ አይገኝም።
አሁን አንተ ገና ነህ።
አልተሷርፈውም።
አዎ ገና ነው።
ግን እየበላ ነው።
አሁን ምንድን ነው አባቱ ቲሞቱ ነው እሱን የሚያጠምደው።
አዎ ደሞ መጥቶ
አባቱ ቲሞቱ እሱን ያጠምደዋል።
አለህልኝ አይደል?
አብሮ አይቀበርም።
ይመጣል።
የሀገር አይቀበርም።
አዎ አይ
ተቃራኒ ነው፣ ይቀመጣል። ከዛ በኋላ ምን ያደርገዋል? ሰውየውን ወስዶ ወገቡን ይጎምደዋል።
አላስደርሰውም።
አይ አላስደርሰውም።
ያህል እዛ እየበላ
እየበሉ እየተሷረፈ ምን እያደረጉ ነው?
የሚበላ
እየመጠመጠ።
መጀመሪያ መራቅ ነው። እሺ።
እኔ አርቅም። አሁንም ቲበሉ መብላት አለብን።
ጉልበተኛ አይፈራም።
እሺ።
ጉልበተኛ አይፈራም፣ ህግ አይፈራም። እሱ ማለት ነው ይሄ በሽታ ስውር ነው።
ያው ሰይጣን እያልን ነው አይደል?
ሰይጣን፣ አዎ፣ ሰይጣን ስለሆነ ይመጣና ምን ያደርገዋል?
አዎ፣ እናውራው።
አባትየው ሲሞት ያ በሽታው አይሞትም አብሮ ይመጣል። እሱን ሲያጣ አባቱን ሲያጣ ማለት ነው። ይመጣና እሱ ላይ ይሰፍርበታል። ጉልበቴን ወገቤን ይላል። የዛን ሰዓት ራሴን ያዥኝ ይላል።
ራሴን
ደሜን ጠጥተህ ስጋህን በልተህ ይለዋል። ኧረ
ይልና ይወስደዋል። ሐኪም ቤት ይሄዳል። አይገኝለትም። ያ በሽታ ሐኪም ቤት አይገኝም። ተዛ ምን ያደርጋል? እስቲ አባት የሚያሸውን እሽልኝማ ይላል። ሲጀምረው እስቲ አባቴ አንበሶ ያደማ ነበር።
የአባቴ እናቴ አምላክ ይባላል።
የአባቴን ብር ስጭኝማ ይላል። ገና ሲጀምረው እስቲ እንዲሆነ ማስታወቂያ ያን ብር ይወስድና እሽት እሽት አድርጎ እንዲህ አዙሮ ያስረዋል እዛ ብሩን።
ብሩን።
እሺ። ከዛ ወገቡን ተወት ያደርገዋል።
የእነ አንበሶን መግዣ።
አዎ፣ የእነ አንበሶ መግዣ ተብሎ።
የእነ መዋን መግዣ።
የእነ መዋን።
አሁን ያን ያደርግና ምን ያደርገዋል መሰለህ? ያን ታደረገ በኋላ ወገቡን ተወት ያደርገዋል።
ለቀቅ መለኛ አይደል ሰይጣን?
ለቀቅ፣ ጉልበቱን ለቀቅ።
እሺ።
ኧረ ግዢልኝማ ይላል እንግዲህ።
ሲገባ ወጣ ሲል
ኧረ አሳየኝ፣ አምጪ አንበሶዬን።
አሳየኝ ምልክት ይላል።
ሲገባ ሲወጣ ለየው
ይላል።
አንበሶዬን ለየው ሲወጣ ዶሮውን።
ለየው ይላል። ከዛ በኋላ ምን ያደርገዋል መሰለህ?
ጣል ያደርግ እዚህ እያለ ሲል የዛን ሰዓት ልበ ትርትር ይላል። ያ በሽታ አዎ ይተዋል።
ገለል።
ያን በሽታ ይተወዋል። እረድልኝ ይላል ወደ ሸሁ ዘንድ የሚደርሰው።
ቆይማ፣ አይ እንደው አሁን የሚደማው አሁን ቅድም የነገሩኝ ዘማንያ የሴቶች ያችን ካላደማ ባሎትን ዓይንህን ላፈር ያስብሎታል።
አዎ አዋ።
እና ይሄ ምን መንፈስ ነው? ጋሽ የሚያወሩን እንጂ ዝም አሉሳ።
እሺ አወራለሁ።
እሺ ምንድን ነው የእሱ ሀሳብ?
እንዲያውም እሰዎ የሚያደሙት አንዱ ደረሳ ነው ይሆ
እሰው ቃልቻ ነው እየለማመኑ።
ያውሩን። እሺ እስኪ እንዴት ነው እሱ?
ያደማሙን ሁኔታ እንግዲህ
ያደማሙን ቢገልጹ ጥሩ ነው። እሰዎ
ያው እኔ ዘግየት ስላልኩ ነው እንጂ ባህላችን የኛ ያው በዛ ስለምናምንበት ማለት ነው።
እሶ አስደሚ ነዎት።
እንኳን ሌላ ትናርዴው ማለት ነው። ትናርድ እንኳን ሌላ ደሙ ጡር ማለት አለበት በጋራው ላይ ማለት ነው። በጋራው
በካራው በቢላዋው ላይ ጡር
በቢላዋው ላይ ጡር ማባል አለበት።
ተለል ይላል
ደሙ።
እንደዚህ ቁምጣ እናደርገውም። ለምንድን ነው እዛ ሆኖ የሚያየው ሰውዬ እንዲወጣለት እያልን ነው።
ያኛው ሰውዬ የሚደማለት ሰው ያያል።
የሚደማለት
የሚያርዱት ነዎት።
እሳቸው አራጅ ነዎት።
አራጅ ነኝ።
እሶ አራጅ ነዎት።
አራጅ ነኝ እኔ።
እየለማመኑ
እንዴት እሷ ከሌላው ከነጋሸ አራጅ ሊሆኑ ቻሉ? ምን የተለየ ነገር አለዎት?
በሃይማኖት
ቃልቻ ነው።
ቃልቻ።
ያስተራረዱ ስልት ቃልቻ ስለሆንኩ ነው። ያስተራረዱ ስልት
ወደ ቂልባ ዙረው።
ወደ ቂልባ ሹማ ባማን ቀንም ወደ ቂልባ ተዙሮ ነው የሚካለለው።
ወደ ቂልባ ዞራለሁ። ሲታረድ ደግሞ ቀስ ብሎ ነው። ቁምጥ አይደረግም። እንዲያማኑ ቀን ቀስ ብሎ ደሙ እንዲፈስ ነው። ቀስ እየተባለ ነው የሚታረደው።
ይኸው ያውቁበታል።
ደሟ በጋራዋ ላይ ጡር ያለ ጎዶ ትመሳለች። እዚች ጎዶ እዚህም የሚገባ አይሆንም። ሶስት ተሆኑ ዶሮቹ ሶስት ጎዶ ሶስት ጉድጓድ ትማሳለች።
ጉድጓድ ይማሳል።
እንደዚች እንደዚህ ተደርጋ የአንደኛው ዶሮ ጋራውም ሶስት ነው የሚሆነው።
ካራውም ሶስት ነው ቢላው።
ካራውም ሶስት።
እሺ።
እዚህ አርድ ያለሁ መጀመሪያ እዚህ ጎዶ ጡር እያልኩ አየች እዛ አየች ደግሞ አልፋለሁ። እዛ ጋራው እዚህ ይቀመጣል። ያንኛው ጋራ ደግሞ እዚህ ነው። ደግሞ በዚህኛው ይሄኛውን ዶሮ አርድ ያለሁ እዚሁ ተዋለሁ። ደግሞ በአንደኛው ጋራው እንኳን መቅመስ አለበት ደሙን ነው። ሶስቱንም ዶሮ
ሶስቱንም ዶሮ መቅመስ አለ በሶስት ጋራ።
ሶስት ጋራ መሆን አለበት ነው የበሽታው ይሄ ነው የሚሆነው ነው።
ነው። እሺ።
ይሄ ካልሆነ ግን በአንደኛው ጋር ሶስቱንም ባርደው አይስማማኝም ይላል ሰውዬው። ያ የሚያደማው ሰውዬ አይስማማኝም።
ሁለቱ ቢላዋ መቅመስ አለበት።
በሶስቱም አድርግልኝ ነው የምለው።
በሶስቱም ሀልልልኝ።
በሶስቱም አድርጎልኝ ደሙን እግር
እንጂ አይሷርፍም።
እንጂ አይሷርፍም
እግር ግንባሬ ይቀባኛል።
ሲጠባም በዛችሁ ነው። በዛችሁ ነው። ሲጠባም በዛችሁ። ይሄም በዙ ይሄም
ይችኛዋ በዚችኛዋ ቢላዋ በተሃለለበት መልካም።
አይነካካም።
አሁን እሶ ቃልቻ ነዎት።
አንድ ድስት ላይ አይሰራም ሁሉም።
ሶስት ለሶስት ነው።
ሶስት።
እሶ የሃይማኖት አባት ነዎት። የሚሀልሉትም አራጅ የሆኑትም ምክንያቶትም ቃልቻ ስለሆኑ ነው። በጣም ጥሩ። ኪታቦ ቅዱስ ቁርአን አይደለም? ሙስሊሞች ትልቁ መጽሐፍ ቅዱስ ቁርአን ነው። ቅዱስ ቁርአን ይህንን ነገር እንዲያደርግ ይፈቅዳል? ያዛል?
አያዝም። ባህል ነው፣ ባህላችን ነው።
ቆይ ባህላችሁ ነው። እምነቱ ግን አያዝም።
አያዝም።
እና አላህዬ ጋር አልተጣሉ?
አላህ ጋር አልተጣሉ?
ይጣላሉ።
ይጣላሉ።
ይጣላሉ በሚገባ አድርጎ ይጣላሉ።
እሷ ከታላቁ አላህ ጋር ከሚያመልኩት ፈጣሪ ነው ከሚሉት አላህ ጋር ተጣልተው ነው ይሄን ተግባር የሚተገብሩት።
አዎ።
ሶላት ስገድ
ነው።
ለምን
ነው እንጂ የሚለው
ነው ለባህላችን ሲባል ነው። ይሄ
ጉድ ፈላ ከባህልና ከእምነት።
እምነቱ ነበረ፣ ግን ሰዎቹ ግን የሚያምኑት በዚህ ስበብ ስለሆነ ነው። እነዛ ይሄኛው ደግሞ የኛ ቢጤ ደግሞ ለመተዳደር ሲባል ነው፣ ለመተዳደር ተብሎ ነው።
ለመተዳደር
ለመተዳደር ነው።
እቺ ሴትዮ አሁን ይሄንን ነገር አድርግልኝ ብላው እምቢ ካለች ማለት ነው፣ እንዴት በቅሬ ትይዘዋለች? ምን አጉድሌ ነው እምቢ አለኝ፣ ላረዳት ትሰጠዋለች።
ለምን
ለምን አላረገልኝ?
ለምን
አላረኩልኝ ብዬ ጣለዋለሁኝ እንጂ እንዴት ምን አድርጌ።
ስለዚህ እርስዎ ከህብረተሰቦ ጋር ከአካባቢው ነዋሪው ጋር ከሚጣሉ አላህ ጋር ቢጣሉ መረጡ።
መረጥኩ። አዎ ትክክል ነው።
ኧረ በህግ አምላክ
አላህ ጋር
እስከ መቼ ይኖራሉ እዚህ መሬት ላይ?
የት?
እዚች ምድር ላይ
አላህ እስካዘዘው ድረስ።
ነገ ጧት ነገ ጧት ትሞት አላህ ይሄ ነገር
አላህ እስካዘዘው አላህ ጋርማ
ቀባሪ ናቸው እኮ
ጠልቶታል እና አላረግም ብለው ቢሉ ማለት ነው። የኔ ቢጤ እዛ ሄዶ ማን መጣ ለምን ነው አላረገልኝ ብዬ ይዞታል።
እዛ ሄዶ ማን መጣ?
አዋ ቀብሩ ገብቶ ማን መጣ ለምን ነው አላረገልኝ ጥሎኛል።
ሰውማ ይላል፣ ህብረተሰቡ ይላል።
አዎ
የሃይማኖት መሪ ስለሆኑ እንደውም እኔ የማስበው ሰው በህብረተሰቡ በሚመሩት ማህበረሰብ ጫና ውስጥ ገብተው እምነቶት ቅዱስ ቁርአን የሚፈቅደውን ከሚጥሱ ህብረተሰቡን ማስተማር አይሻልም? የእምነት መሪ ከሆኑ ወደ ትክክለኛው መንገድ ማምጣት አይቻልም?
ይሻላል። አዎ ይሄ ይማራሉ፣ ህዝቡም ይማር ነበረ። ነገር ግን የኛ ህዝብ ገና ስለሚቀረው እያደር በመሳብ እንጂ በአንድ ቀን የማይሳካ ነው።
አዎ ግን ለዘመናት መጣ ይሄ ባህል እንደነገራችሁኝ ከአያት ቅድመ አያቶቻችሁ የወረሳችሁት ነው።
እያደር እያደር አሁን እኮ ብዙ እየጠፋ ነው። አሁን ብዙ እየጠፋ ነው።
ራሄሎም ጨንገሩም ዘበንያ ነው ያሉት።
ውርስ ነው። የጅኒ ውርስ ነው።
ያ ውርስ ስለሆነ እንጂ አሁን እያደር
የሸይጣን የሰይጣን ማለት ነው።
የሸይጣን ውርስ
ሸይጣን በአረብኛ ነው መሰለኝ።
ሰይጣን
ሸይጣን በአረበኛ ነው።
የሰይጣን ውርስ ነው።
ውርስ ነው።
ስለሆነ አዎ
ታውቁታላችሁ መሆኑን።
አዎ ነው።
የሰይጣን መሆኑን ታውቁታላችሁ።
የሰይጣን ውርስ ነው እንጂ አንድ ሰው 9 ወር ተረግዞ የሚወለደው ራቱን ነው።
አዎ
እስላምና ክርስቲያን የሚሆነው ከተወለደ በኋላ ነው። ስለዚህ አላህን አምኖ የሚሄድ የለም።
ጥሩ ፍልስፍና ናት።
እግራ ዛሬ ራሴን አሞኛል ያልኳት እንዲሆነ እናቴ ማለት ነው። እንዲህ እኔም እኮ ያመኛል ሐኪም ቤት ሂጂና ከኒና ዋጪ አትለኝም። እስኪ በብቅል ውሃ ታጠቢ፣ ገብስ አብቂና በብቅል ውሃ ታጠቢ ይተውሻል ትለኛለች።
እሺ
ያንማ ከተወኝልና አረጋለሁ። የእናቴን ሰይጣን ወረስኩት።
ተዋረሱ።
እኔም ለልጄ ደግሞ ዙሬ ላዋርስ ነገሩ እንደዛ ነው።
ያወርሳሉ። ኧረ ጉድ ፈልቷል። እና እሱ ውርርሱ መጣ በደንብ ገባኝ፣ ነገራችሁ። አሁን ጋሼ ጋር እሱ ጋ ነው ሸሁ ጋ ነው ሸሁ ጋ ነው ጉዳይ።
አዎ
ሸሁ የሃይማኖት መሪው ነዎት። ማን ነው ቁርአን የሚለውን ያውቃሉ። እኔ እንግዲህ ያው የክርስትና እምነት ተከታይ ስለሆንኩኝ የቁርአን ላላውቀው እችላለሁ። እንዲህ አይነት ባዕድ አምልኮን አይፈቅድም አይደል?
አይፈቅድም።
አይፈቅድም።
ምንም አይፈቅድም።
እና ምን እስከ መቼ ነው እንግዲህ ይህን ጉዳይ ከፈጣሪ ጋር ተጣልቶ ማህበረሰቡም የሃይማኖት መሪዎችም ጭምር እስከ መቼ ነው የምታስቡት? መቼ ነው ይሄ ነገር
አሁን እንግዲህ ብዙ ብዙ እየቀረ ነው።
እየቀረ ነው።
በሂደት አሁን ብዙ እየቀረ እኮ ነው። ብዙ እነ ጭሌ ነበሩ፣ አሁን እነ ቆሌ ነበሩ። ብዙ ማማንያ ነበሩ።
ጭሌና ቆሌ ቀሩ አንበሶና ዘበንያ እምቢ ብለዋል።
ጭሌና ቆሌ ቀርተዋል። አንበሶና ጨንገር ገና ናቸው።
ጭሌ ምንድን ነው?
ጭሌ እንዴት ቀረ?
ቆሌ ምንድን ነው?
ቆሌ እንዴት ቀረ?
እያሳመን ማለት ነው። በማሳመን ነው። በትግያ በማሳመን ነው።
በማሳመን
በማስተማር ነው የሚቀረው። በማስተማር ብቻ እንጂ የሚቀየረው በአንድ ቀን መቆም አይችልም።
በማህበረሰብ እያስተማር ቆሌ ቢቀር ምን ሊሆን?
ቆሌ ምንድን ነው? ቆሌ ማለት ምንድን ነው?
ጭሌ ቢቀር ምን ሊሆን?
ጭሌ ማለት እያልን ነው።
ሆድ ይሞላል ወይ? አንድ ሰው የሚያምረውን ልብስ ተለበሰ አያመውም። ጥሩ ነገር ከበላ ከጠጣ እጁ ገንዘብ ካገኘ አያመውም። ለዛ ለዛ የሚሆነው ገንዘብ ጥሩ እንልበስበት፣ ጥሩ እንኑርበት፣ አያመንም። ካመመንም ደግሞ ወዲህ ሐኪም ቤት እንሂድ እንመርመር በማለት ጭሌና ቆሌ ጠፍቷል ማለልም ቀርቷል ነው የምለው።
ቀሩ። ቀርቷል።
ጠፍቷል ለማለት ገና ነኝ።
ሊጠፋ አይችልም።
ቀርቷል።
እና አንበሶ መጥፋት ይችላሉ አይችሉም?
ይችላሉ።
ይችላሉ።
እና አንበሶ መጥፋት ይችላሉ።
እነ ዘባንያ መጥፋት ይችላሉ አይችሉም?
ይችላሉ።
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 በጣም ጥሩ።
እኔ አሁን
እርስዎ ጋሼ ያደማሉ። እርስዎ አንበሶ እርሶስ?
እኔማ አደማለሁ።
ተው የሚሉኝ አልተውም።
አያቴ ነው ያሉ
አያቴ ነው። አሁን ወደ እኔ መጥቷል።
እሱም እያደሙ ነው።
አዎ፣ ወደ እኔም አሁን እየመጣ ነው።
ጋሸም ያደማሉ።
እኔ አላደማም።
አያደሙም?
ግን ለሴቴ አደማለሁ።
አሃ፣ ሚስቶ ታደማለች።
አዎ።
እሶ የሁሉንም ይሃልላሉ፣ ያርዳሉ። እሺ፣ መቅረት የሚችል ከሆነ እናንተ ላይ መቁረም ይችላል ይሄ ነገር። ለምሳሌ ወደ ልጆቻችሁ መሸጋገር አይችልም? ይህን ምንድነው እሱ አሁን ማውረስ ነው የሚፈልጉት ወይስ እንዲቀር ከሶ ላይ እንዲቀር ነው የሚፈልጉት?
እኔ እናቴ አሁን 13 ወልዳለች። 13 ስወለድ ጭሌ የሚባል መወከል የሚባል አታውቅም።
እሶ ከየት አመጡት?
እኔም አላውቅም።
እሺ።
አልቀበለው፣ እሷም አልተቀበለችው፣ እኔም አልቀበለው።
እሺ።
ለልጅም አላወራርስም።
እሺ።
እንዴ ዲናር አይደል ዶላር ምን ያደርግላቸዋል?
አሁን እዚህ ሀገር ባህል ወዳጅ አለ እዚህ አሁን።
አዎ፣ ድቤ እየሰማው ነበር እኮ ቅድም እንሂድ አይ እንዳይረበሽ ዱአቸው ብለን ነው
ድቤ እየሰማሁ ነው። አሁን
ዱአቸው እንዳይረበሽ አሁን ስለመሸ ነው
ሄደን ብናየው ጥሩ ነበር።
ብናየው ጥሩ ነበር።
ደግሞ ያ።
እሱ ወዳጃ
በዚች ሰዓት አሳይታችሁኛል። ቅድም የተደረገ ነው ድቤ ወዳጃ።
አዎ፣ እሱ ወዳጃ ለምን አዎ፣ ወዳጃ ነው። እሱ ወዳጃ ለምን ተደረገ ብለህ ብትል ይሄ ወዳጃ ባመት ተቀረ ማለት ነው። ለዚህ እዚህ ላለው ቀበሌ መጥፎ ነገር ነው የሚያመጣው፣ ወይ በንፋስ ወይንም በበረዶ ወይ አንድ ነገር
ወይ በበረዶ
ጂኒ ይመጣል፣ እያነሳ ይመታል፣ ታመታማ ይሞታል።
ታያደርግ አይሄድም። ወይ አሁን እዚህ ብዙውን አጉሎ ነፋስ ያነሳና ይሄን እዚህ የነበረ ይሄንን ማይከል ማለት ነው ይሄን ተቋም ብዙ እየገፈፈ አደጋ ላይ ያደረሰበት ምክንያት አለ።
ይህንን ባታደርጉ
ምክንያቱም ይሄ ባይደረግ አሁን ለዚህ
አደጋ ይደርሳል፣ አካባቢ
ይደርሳል።
አደጋ ይደርሳል። እሱ ጥበቃ ነው።
በላይ ይመልሳል።
በግለሰብ ብቻም ሳይሆን በአካባቢ አጠቃላይ በአዝመራ ላይ ሊደርስ ይችላል።
አዎ እሱ ይደርስ ይችላል። ያንን ለመጠበቅ ነው።
ዝናብም ሲቀርብን ማለት ነው።
ዝናብም ሊቀር ይችላል።
ዝናብም ሲቀር
ዝናብ የሚያመጣው ማንኛው ነው?
ዝናብ የሚያመጣው አላህ ነው።
የሚያመጣውማ እግዚአብሔር ነው የሚያመጣው።
አላህ ነው። አላህን ደግሞ ማለት ነው አላህ አሁን ይሄ ቆይ ይኸውልህ፣ አሁን ይሄ ወዲያጃ ነን ምሳሌ አላህ ዋ ጌታዬ አርግልኝ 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 አላህ እንዲህ አድርግልኝ ወይም ላንተ ወዲያጃ ተገባሁኝ ጌታ ያንን ሰው ዛሬ አላህ አክብረው፣ አላህ እንዲያው ዛሬ አሳድገው።
ፈጣሪ ነው የሚያመጣው ዝናብ። መለመን ነው ግን። ያመጣል።
እሱ ጥሩ ነው።
አዎ ይሄን ነው የሚባለው።
ይሄ በሁለቱም በክርስትና በእስልምና ጸሎት ነው። ዱዓ ጸሎት። ለምሳሌ እርስዎ ሲታመሙ እንደው ጌታችን ፈጣሪያችን ጤናውን መልስልን፣ ጤናውን ስጠው፣ እንደው የዛሬን እንደው ይለመናል።
የዛሬን ትፋልን፣ አውፍ
ይሄ እኮ ጥሩ ነው። ይሄ ጥሩ ነው። ትክክለኛው ሁለቱ እንግዲህ የእምነት መሰረቶች በተለይ ኢትዮጵያ ውስጥ አሁን እዚህ አካባቢ ያለው ሙስሊምና
ክርስቲያንና ሙስሊም ነው።
ስለዚህ መመሪያዎቻቸው መጽሐፍ ቅዱስና ቅዱስ ቁርአን ናቸው። በእነዚህ ትልልቅ አባቶች የሚያስተምሩትም ይሄንን ነው። ጸሎት ማድረግ ሙስሊሙም አላህዋ እንደው ተወን እንደው ትፋልን የዛሬ እድሜውን ቀጥልልን እ
እባክህ
አዎ።
ክርስቲያኑም እንደው ጌታችን መድኃኒታችን ኢየሱስ ክርስቶስ እባክህን አዎ እግዚአብሔር እባክህን የዚህን ሰው ጤና መልስልን ብሎ መጸለይ ትክክለኛ ነው።
አዎ እግዚአብሔር ፈጣሪ ይለዋል እያለ
ትክክል ነው። አንበሶን አምጡት፣ ዘባንያን አምጣላ ተባሏ ጋር አባሏ ጋር አናጭቷታል አጋጭቷታልና ይሄ ሸይጣን ነው ወይም ሰይጣን ነው።
አረዋ
ያው ሰይጣን ነው የሚባለው።
የትኛውን ነው የምትመርጡት? ኧረ ጎበዝ በህግ አምላክ የትኛውን ነው የምትመርጡት?
አንድ ፈጣሪ
ቆይማ በሰማይ ቤት ህይወት አለ ብላችሁ ታስባላችሁ? አታስቡ?
አለ።
ከዚህ ከምድር ውጭ ሰው ሲሞት
መነሳት አለ
ሙቶ መነሳት።
መነሳት ሳይሆን ሌላ ህይወት አለ ብሎ ያስባሉ? ያስቡ?
አንዴ አለ።
አለ ህይወት።
አለ። ማን ነው የሚያኖረው ያንን?
ፈጣሪያችን።
እዛም ያለው ፈጣሪ ነው፣ እዚህ ያለው ስራዬ ነው። እዛ ያለውን አቀባበሬ ነው የሚያሳምረው።
አሁን ላይ እየተጣሉ ነው። አላህ በእናንበሶ ያግዙኝ ጋሽ ሸውዬ ያግዙኝ።
አዎ፣ አብሽር። አዎ።
አላህ በእናንበሶን አድሙ ይላል አይልም?
እኮ ዞሮ አይልም እኮ ያ አይልም። ግን የሀገራችን ባህል ስለሆነ በሂደት ነው መቆም ያለብን እንጂ አይቆምም።
እንደው ወደ መፍትሄው እንሂድ።
እኮ ወደ መፍትሄው። አዎ።
የእያንዳንዳችሁን ሀሳብ ንገሩኝ።
ወደ መፍትሄው።
መቆም አለበት ብሎ ያስባሉ አያስቡ?
ይቆማል።
ይቆማል፣ ይቀራል፣
መቆም አለበት መቆም አለበት ብሎ ያስባሉ?
ይቆማል። ይቆማል።
ይቀራል፣
ይሄ ራሄሎ ጨንጎሩ ምኑ
ጨንጎሩ ምኑ ራሄሎ ይቆማል።
ይቀራል።
እኛ በዝርያችን አይቆምም። ያመናል
እ
ይጠፋል።
አናቆምም ነው።
ያመናል። እኛ
በላይ ያለው ሀገር ይቅር።
ኧረ በዚህ እየታመምኩ
ያረገውን ያርግ ይዛ
ሲለ በምድር ወገን አሳስሮ ይባላል ያለው ይቅር።
በዚህ እየተሰቃየሁ እዚህ ትመቸኝ ነው እዛ የሚመቸኝ።
ኧረ ይቀራል።
እዚህ ትመቸኝ ነው እዛ የሚመቸኝ።
እሺ እሶሳ ምን ይላሉ?
ይቀራል።
መቆም አለበት ወይስ
መቆም አለበት።
መቆም አለበት።
ምንድን ነው ጥሩ መብላት፣ ጥሩ መስራት። ገንዘብ ካገኘሁኝ አያመኝም፣ ጥሩ ከለበስኩኝ አያመኝም።
ማጣት ነው የሚያመው።
መቅረት የለበትም እያሉ ነው። ተከራከሩ።
ኧረ ይቀራል።
መቆም አለበት ነው።
አይ እዚህ ላይ እንዴት ብሎ ጥሩ እሺ
እንዴት ብሎ እንዴት ብሎ ወይ አሳምኑ ወይ ላሳምናችሁ።
አዎ ይሄ ነው።
አዎ
እዚህ ላይ ሊቆም ይችላል። የሚቆምበት ምክንያት ምንድነው? በጎጥ ቃዲዎች መመከር፣ መማር እየተሰበሰበ ይሄ ነገር ይጠቅማል ወይ አይጠቅምም?
በአግር ሰርቪስ ስንት ዓመት ተከራክረንበታል።
ነገሮች አሁን ባህልን እያመጣ ማውገዝ ይችላል በሚባል
ይሄ ልምድ ነው። በነገራችን ላይ
ልምድ ነው፣ ይቀራል።
እስከሆነ ድረስ እንጂ ይቆማል።
እሺ ጋሼ ቆይ ጋሼ የመንደሩ ቃዲ የኔን በሽታ ያውቀዋል?
አያውቀው
እኮ ያድነኛል። መድኃኒት አለው
እሱ ካላሀለለልህ እንዴት ብለህ ትበለዋለህ?
አይ እኔ ሀልለዋለሁ ይላል እኮ በመሀለሉ በኩል ይላል መወከል ተሆነ ባለቤቱ ሀሎ ይብላ የዛኛው በሽታ ይመጣዋል።
አይልም።
ይሄን ማን ያለው? የት አገኙት? የትኛው መጽሐፍ ላይ
ይላል? የኛ ራሱ በሽታው ይላል።
ያማ የብሱን ከፈር ስማኝ፣ ያማ የብሱን ከፈር ካንተ አርዲ አንተው ተበላ ከፈር ከፈር
መጽሐፍ ላይ ሳይሆን በሽታው ይላል።
በሽታው ራሱ
መጀመሪያ ይሄን ያመጣው ሰው ነው መጀመሪያ ያራባው ሰው ነው የከፈረው እንጂ እኛ አልከፈርንም።
አዎ የማያዝ ነው
የከፈረው መጀመሪያ ሲያመጡት ሲያወርዱት ያዋርዱት ነው የከፈሩት እንጂ እኛ አልከፈርንም።
እና አሁን
እኛ እኮ የበዓሉ የእንትኑ ተረካቢ
ስለዚህ እሶና ሁለታችሁ መቆም የለበትም ነው የሚሉት።
አዎ
ሶስታችሁ መቆም አለበት።
መቆም አለበት። አንድ ፈጣሪ ነው ማመን መቆም አለበት። ይቀራል።
ባዕድ አምልኮ ነው፣ ሰይጣን ማምለክ ነው የምትሉት።
አምልኮ ነው። ጂኒን እኮ አፈር ነው አዲያበርንለት በቃ ራሴ ወገቤን አልኩኝ።
አፈር
ሐኪም ቤት እኮ አይደለም ይሄ እኮ ታያትሽ የመጣ እናትሽ ታባትሽ የመጣ በሽታ ነው።
ጂኒ ነው እንጂ ጂኒ እኮ ነው። ጂኒ ይመታቸውና ማለት ነው ወዲያጅ አርግላት፣ መወከል አርግላት፣ በቀይ ዶሮ አርግላት ይላል። ያንን እንደሚጠጣል የሚመስሉት።
እንዲያውም ሴቶቹ ናቸው
አሁን እኔ ያመኛል እዚህ አመዱን ሳዲያፈኝ ጂኒ ይመታኛል።
በጭሌና በእንትን
ያንን ነገር ቀይ ዶሮ አርገ በቀይ ዶሮ አርግና ወዲያጅ አርግ ይላል። ያንን እንደምላሰ እኔኑ ቤት አረገ አይሄድም።
ቆይ ጂኒ የሚባለው ጂኒ ይመታሻል። ያ ምንድን ነው? ዱዓ ነው። ያህያ ቀዩ ይባላል።
ጭሌውም ያው ነው
ይኸው ይባላል። በዛ ነው የሚለቅሽ ጂኒ ይሄ ምን መሰለሽ የላይ ላይ ነው የሚባለው።
ይለቃል። ይለቃል።
የላይ ላይ ይባላል።
ጂኒ ብቻ ነው።
ጂኒ ብቻ ነው።
የላይ ላይ
ኧረ ያም ጂኒ
ፈልቷል። ያው የሰይጣን ዘሮች ነው ይላል መጽሐፉ የሚለው ሰይጣን ዘሩ ብዙ ነው።
አንተ ማገዝካቸው
በምድጃው አለ ይባላል አይደል?
ብዙ ነው።
ማውራት ማውራት በምድጃው ባመዱ የሚመጣ አለ፣ ባተላው የሚመጣ አለ።
ባመዱ አለ፣ ስታድ ታጎተምት ጂኒ ይዘሃል፣ እንደገና ተላይ
ስታጉመተምት አብሮ
ያ ያስተኛል፣
ልሳል
ያስተኛል፣
ያ ያስታማል።
እንደገና ይሄም እኮ ያስተኛል።
ይሄም እኮ ያስተኛል።
ይሄም እኮ ተኝተህ ነው።
ይሄ እኮ ወገብሽን
ያም እኮ ወገብ ራስ ነው
ወገብሽን በምን ትሄዳለህ?
ወገብሽን ይሄ ላይ ተላይ ቅልጥም ቅልጥምሽን እያየ ነው የሚቆረጥምሽ። ጂኒ እኮ ዝም ብሎ ወይ ያሳብጥሻል።
ኧረ ቅድሞ ላይ ተላይ ታልተዳረኩኝ ሚስቴም ልጆችም አይታዘዙኝም።
ወዝም የለህም። ወዝስ ታደርጋላችሁ እንደሱ ታተደረገ ሰው የወዝ የሚያመጣው ያንን ርድ አድርጎ
ጥሩ ከበላ ጥሩ ከጠጣ ወዝ ያመጣል።
አይደለም
ይቀራል።
አንበሶን ካልበሉ ሰው አይሆንም።
አይ አይ እኔ አንበሶን ካልበላሁኝ ልጆችም አይታዘዙ ሚስቴም እንዲያው ረያ ትላለች። ያችን መወከሌን ድርግ አድርጌ ከዛ የተምትጥቋደሰው ቁዲስ ዲስ አብረን ቅምስ ያረን ጊዜ ማለት ነው። አረ እንዲያው ትታፈኝ እንኳን ልዩ ነው እንኳን ሌላ ማለት ነው። ትታፈኝ እንኳን ልዩ።
ቆይ ዙሮ ዙሮ እኮ ማመን ነው አይደለም?
ማመን ነው
አንበሶ እኮ የሚያድነውት አንበሶን እንደው ሳሻሸው ደሙን ስለው እድናለሁ ብለው ስላመኑ ነው እንጂ ካላመኑበት እኮ አይድኑም። እምነት እኮ ነው ለኔ። ስለዚህ አላህዬን ትተው በአንበሶ አምነዋል።
ሐኪም ቤት አመኔ ለምን አልድንም ጋሽ?
ይድናሉ እንጂ በሽታው ከታወቀ በወቅቱ ከተመረመሩ በሽታውትን ከተነገሩ በደንብ ይድናሉ። ሳይንስ ነው፣ የተረጋገጠ ነው። በሽታው ተለይቶ መድኃኒት ነው የሚሰጠው።
በትክክል መድኃኒቱን ተወሰደ ይድናል።
መድኃኒቱ ተተገኘ ይድናሉ ነው።
በደንብ ይድናሉ እንጂ ይሄኛው ግን አምልኮ ነው።
እኮ ባመኔታው ተሆነ አሁን
መወከሌን ነው እንጂ ያወቅኩትን የሐኪምን አውቄዋለሁ እንደ መጀመሪያ ያወቅኩት።
አሁን ሲደማ 3 ቀን አንድ ቤት ውስጥ ቁጭ ትላላችሁ ይባላል። ይሄ ራሱ እኮ የስራ ባህላችሁን የምርት ሂደታችሁን እኮ እየጎዳ ነው። ይሄስ ምን እንዴት ነው የምታዩት?
ሰዓታችንንም ይበላል፣ ገንዘባችንንም ይጨርሳል።
ይህ ጉዳት አለው።
ጉዳቱ ዘነን ያለ ነው። ካመመ ወዲህ ሐኪም ቤት ይሄንን አጎቴ አክስቴ የሚባለውን በሽታ ቢተውት ይተዋል ብዬ ነው የምለው።
እሺ ሶስት
አሁን ምንድነው እኔ እንግዲህ የምለው ያው ዝሮ ዝሮ መቼም ሰውን ትምህርት ይቀይረዋል። በትምህርት ሰው እየተቀየረ ባህልን እና ጎጂ ባህላዊ ድርጊቶች ሊቀሩ ይችላሉ።
ይሄ የሚቀረው ምንድነው? በቀስቀስ ሰውን በመምከር ቀስ እያለ ሰውን ወደ መምከር እየተመከረ ኢኮኖሚውን ይጠብቃል። ይሄ ጎጅ ባህል ነው የሚለው ነገር ተነሱት ሃይማኖት መሪ እንደ ሸሆት አሉት ተንደዛ ያሉት እሳቸው እየመከሩ ይሄ ነገር ጎጅ ነገር ነው፣ አንደኛ ኢኮኖሚ ያራቁታል፣ ለውጥ ውስጥ አያስገባም፣ እንዲሁም በጎን ያስቡት ደግሞ ወደ ጉዳት ውስጥ ይገባል በማለት ህብረተሰቡ በመመከር የኔ ቢጤት ይመከር ወደዚሁ ይመጣል፣ ወደዚህ ይሳባል ማለት ነው። ወደ አዎ፣ ቀስ በቀስ እየተሳበ ወደ ጥሩ ነገር ለምን ሲመከር ይሄ ጎጅ ባህል ነው።
ቀስ በቀስ ሊቀየር ይችላል።
የዶሮቹ ወደ ቁጠባ ቢያኖሩት እነዛ ሶስት ዶሮች ዋጋ
ሶስት ዶሮ አርዶ አንድ አቧራ በአንድ ቀን ከሚበላ
አዎ፣ እሱ ለስንት ቀን ይሆናል ለቤተሰቡ
አንድ ቀን በአመት ጠብቆ ሶስት ዶሮ እንደው አርጎም ሽክ ብቻው ልጅ እንኳን አይበላም፣
አይነካም።
ወደ ሽብር ይሆናል። ሽብሩን በ3 ቀን ውስጥ ማክሰር ነው።
አሁን ይሄ ልዩ ዶሮዎቹ ከኢኮኖሚ ራሱ ስናየው ብክነት ነው፣ ከፈጣሪ ጋር ከመጣላት አልፎ በምድርም ህይወትን ለመምራት ከፍተኛ ችግር ያመጣል ማለት ነው።
ከኢኮኖሚ ትታየው ብክነት ነው። ችግር ያመጣል ነው።
እሺ ሸሁ
አሁን መሆን ያለበት ይሄ መቆም አለበት። ይሄ ነገር ስራ ማስፈታቱ ብቻ ሳይሆን ኢማን ህብረተሰባችንን ኢማን ስድስት ኢማን አለ፣ ኢማን አስተምሮ መቆም አለበት ነው።
ጎጂ ነው፣ ሸህዬ ቆይ ቆይ ሸህዬ መጀመሪያ እሱና እኔ እንታረቅ።
ጎጂ ነው። ጎጂ ነው ነው። እሺ
ይሄ ጎጅ ከሆነ መቅረት የሚችለው በትምህርት ከሆነ እርስዎ የሃይማኖት አባቱ እየሀለሉለት ይህ ህብረተሰብ እንዴት ይቀየራል?
መቆም አለበት። ተኔው ጀምሮ ተኛ ሃይማኖት መሪ።
ከማን መቆም መጀመር አለበት? ከራሱ አዎ፣
ጭራሹ መሀለሉ መቅረት አለበት ነው።
መቅረት አለበት።
ያንን መተዳደሪያ ደንቡን መቁመጥ አለበት።
ማድረግ ትችላላችሁ?
ያ ይቻላል። በትምህርት ይቀየራል ነው።
ይቻላል።
ተራረዲው ትምህርት ተሰጠ ሰውዬው መቆም ይቻላል ነው።
ይቻላል።
ይቻላል። ጎጅ ባህል ስለሆነ እኮ ነው።
እናመሰግናለን። ክቡራን ተመልካቾቻችን የዛሬው ፕሮግራማችን ይህንን ይመስል ነበረ። ተሁለደሬ ወረዳ ላይ አካባቢያዊ አምልኮ ወይም ደግሞ የባዕድ አምልኮ እያልን የምናወራው ጉዳይ ላይ ነበረ ውይይት ያደረግነው። እንደተከታተላችሁት በርካታ ሀሳቦችን እያነሳን ስንወያይ፣ ስንጫወት፣ ቁም ነገርም ስንገበይ ቆይተናል። ሳምንት በሌላ ፕሮግራም እንገናኛለን። የፕሮግራሙ አዘጋጅ ዮሴፍ አላዩ ነኝ። ከመብራቱ ዋለልኝ ካሜራ ባለሙያችን ጋር አብረን ቆይታ አድርገናል። ሳምንት በሌላ ፕሮግራም እንጠብቃችኋለን። እስከ ሳምንት ጤና ይስጥልን።